ይህ በቴክሳስ የሚኖር ግለሰብ በየቀኑ ለ3 ተከታታይ ዓመታት በአንድ ስፍራ ላይ ተቀምጦ ሰው ይጠብቅ ነበረ። ማንም ሰው ማንነቱን አያውቅም። ማንም ሰውም ማንንና ምን እንደሚጠብቅ አያውቅም ነበር። በመጨረሻም ከነዚህ ሁሉ ዓመታት በኋላ አንዲት ግለሰብ ለዚህ ሰው በጣም ቀላል ነገር በማድረግ ሕይወቱን እስከ መጨረሻው ቀይረዋለች። እስኪ እኛስ ይህንን ሰው በዚህ አይነት ሁኔታ ብናገኘው ምን እናደርጋለን? በመቀጠል የምንሰማው ታሪክ ምናልባት መልሳችን እንድናስብበት ሊያደርገን ይችላል። ይህን ቪዲዮ like በማድረግ፣ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ማየት ጀምሩ።
On the way to work every day, I would see this guy standing on the corner, and he was the happiest person I ever saw.
ድንገተኛዋ ጀግና ሴት ጂንጀር ስፕራውስ ትባላለች። ሁልጊዜ በጠዋት ወደ ስራ ስሄድ የሆነ ጥግ ላይ ቆሞ አየዋለሁ። በጥሩ መንገድ ባይሆንም በጣም ደስተኛ ሰው ነው የሚታየኝ ብላለች። ይህ ግለሰብ ከክረምት እስከ በጋ አንድ ስፍራ ላይ ተቀምጦ ዓለም ስትሽከረከር ይታዘባል። ጂንጀርም ከዕለታት በአንዱ ቀን ለምን ወርጄ ያለውን ነገር አላናግረውም የሚል ሀሳብ በጭንቅላቷ ይመጣል። ሆኖም ነገሮች ግን ያልተጠበቁ ይሆናሉ ብላ አላሰበችም ነበር። የግለሰቡ ስም ቪክቶር ሁባርድ ይባላል። በ30ዎቹ መጀመሪያ የዕድሜ ክልል የሚገኝ ሲሆን እነዚህን ሁሉ ዓመታት እዛ ስፍራ ላይ እናቱን ነበር ቁጭ ብሎ የሚጠብቀው። ከብዙ ዓመታት በፊት ጥላው ስትሄድ "እመለሳለሁ ጠብቀኝ" ብላው ነበር የሄደችው። ቪክቶርም አእምሮ በእናቱ ንግግር ተውጦ የልጅነት አእምሮውን ነበር አሁን ድረስ ይኖር የነበረው። አእምሮ እዛው ቀርቷል።
I used to stand right there on that corner. My mother would meet me there sometimes whenever she could.
ቪክቶር ጥሩ ሰውና ትሁት መሆኑን ከመረዳቷም በላይ የአእምሮ ህመሙን ካለማንም እርዳታ በራሱ እየታገለ መሆኑን አወቀች። በዚህም ወቅት ጂንጀር ወደ ኋላ ማለት እንደሌለባት ትረዳለች። "This is Victor" የሚል የፌስቡክ ገጽ በመክፈትም ታሪኩን ለዓለም ማጋራት ትጀምራለች። በዚህም ብቻ አላበቃችም። የ GoFundMe account በመክፈትም ለሕክምናው ገንዘብ ማሰባሰብ ትጀምራለች። ልብሱን ታጥብለታለች፣ ምግብም ትሰራለታለች። ከዶክተር ጋር ቀጠሮ በሚኖረውም ጊዜ ተከታትላ ታደርሰዋለች። በምግብ ዝግጅት ትምህርት ቤቷ ውስጥም ቀጥራው ስራ አስጀምረዋለች። የአየር ሁኔታ ውጪ ቀዝቃዛ በሚሆንበት ጊዜም ወደ ቤቷ በመጋበዝ ከባለቤቷ ጋር ጭምር አብረው ይኖራሉ። በአጭር ጊዜ ውስጥም የቤተሰቡ አባል ሆኗል። ለመዝናናት ወጣ ሲሉም አብረው ይዘውት ይሄዳሉ።
And I said, I had no idea that we were going to end up being friends forever and he'd come in to live with I, that was not in my mind. I just thought I was going to maybe buy him a burger.
ይህ ደግነትም ወደ ብዙ የማህበረሰብ ክፍሎች ተሰራጭቷል። ብዙዎችም የመልካምነትን ጥግ ኃያልነት ሚስጥር አይተዋል። ብዙ ሺዎችም የቪክቶርን ጉዞ በመቀላቀል ከ30 ሺህ ዶላር በላይ ለግሰውታል። ነገር ግን በጣም አስደሳች ነገርም ይሄ ብቻ አይደለም። የቪክቶር የብቸኝነትና የ3 ዓመታት የመንገድ ላይ ጥበቃ መቋጫውን አግኝቷል። በሺዎች በሚቆጠሩ ተከታዮቹ አማካኝነት ቪክቶር በመጨረሻ ከእናቱ ጋር ተገናኝቷል።
I feel like God just dropped a blessing on me. Came out of nowhere and it just hit me.
ይህ ያየነው ታሪክ አንድ ወሳኝ ነገርን ያስተምረናል። ይህም የአንድ ትንሽዬ ደግነት ኃያልነትን ነው። ይህቺ ሴት የዚህን ሰው ህይወት በትክክል አትርፈዋለች፣ ቀርባ "እንዴት ነህ?" ብላ በመጠየቋ። በዛሬው ዓለምም ሁላችንም የተቸገረ ሰው ስናይ "እንዴት ነህ?" ብለን መጠየቅን መልመድ መቻል አለብን። የዛሬው ቪዲዮአችን ይህን ይመስል ነበር። ያላችሁን አስተያየት comment ላይ አስቀምጡልን። በፕሮግራማችን እንድንሰራቸው የምትፈልጓቸው ርዕሶችንም በ comment አሳውቁን። ብዙ like ያገኘውን መርጠን በአጭር ጊዜ ውስጥ የምንሰራው ይሆናል።